ቢክ ኢትዮጵያ ከአውሮፓ ህብረት በተገኘ የገንዘብ ድጋፍ በ4 ዓመታት ውስጥ የሚተገበር ፕሮጀክት ይፋ አደረገ። ለፕሮጀክቱ ማስፈጸሚያ 5.5 ሚሊዮን ዩሮ የተመደበለት ሲሆን፣ በግብርና ቴክኖሎጂና በግብርና ንግድ ዘርፎች የተሰማሩ ስራ ፈጣሪዎችን ለማገዝ ትልቅ ጠቀሜታ አለው ተብሏል። በጉዳዩ ላይ ተጨማሪ ዝርዝር አለን። ተከታትለን እንመለሳለን። ቢክ ኢትዮጵያ ለ4 ዓመታት የሚቆይ ፕሮጀክት ከአውሮፓ ህብረት በተገኘ 5.5 ሚሊዮን ዩሮ ድጋፍ ይፋ አድርጓል። ይህ ፕሮጀክት በኢትዮጵያ ለስራ ፈጠራው ዘርፍ ድጋፍ የሚያደርግ ሲሆን፣ ከስራና ክህሎት ሚኒስቴር ጋር በመተባበር ከአውሮፓ ህብረት በተገኘ ድጋፍና ከሌሎች አጋር አካላት ጋር በጋራ በመሆን የሚተገበር ፕሮጀክት ነው ሲሉ የቢክ ኢትዮጵያ የቡድን መሪ ኦሊቨር ፒትዞልዴት ገልጸዋል።
Big Ethiopia project that we are launching today is a EU-funded project.
ዛሬ ይፋ የተደረገው የቢክ ኢትዮጵያ ፕሮጀክት በአውሮፓ ህብረት ድጋፍ ሲሆን፣ የተመደበው 5.5 ሚሊዮን ዩሮ አቅም ለሌላቸው ስራ ፈጣሪዎች የፈጠራ ስራቸውን ተግባራዊ እንዲያደርጉ፣ የስራ እድሎችን እንዲፈጥሩና የገቢ ምንጫቸውን እንዲያሳድጉ ያደርጋቸዋል።
በዚህ ፕሮጀክት አራት የተለያዩ ስራዎች ይሰራሉ ያሉት የቢክ ኢትዮጵያ ፕሮጀክት ዳይሬክተር ክርስቲያን ቤክ፣ የአቅም ግንባታ፣ በግብርና ቴክኖሎጂና በግብርና ንግድ ዘርፎች የተሰማሩ የስራ ፈጣሪዎችን ማቋቋም፣ የገንዘብ ድጋፍ ማድረግና የግንኙነት መድረክ ማመቻቸት ናቸው ብለዋል። በዚህም ለ15 የስራ ሀሳብ ፈጣሪዎች ወይም business incubators የአቅም ግንባታ፣ ለ700 ወጣቶች መነሻ ካፒታል፣ ለ2760 አነስተኛና ጥቃቅን ተቋማት ስልጠናን መስጠት እንዲሁም ለ2500 ሰዎች አዲስ የስራ ዕድል መፍጠርን ያካተተ ነው። የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን ለአርትስ እንደገለጹት፣ የቢክ ኢትዮጵያ ድጋፍ በሀገራችን በግብርናው ዘርፍ እንደ ሀገር ለተያዘው የስራ ፈጠራ የሚኖረው ድጋፍ ከፍተኛ ነው። አቶ ንጉሱ አክለውም የአውሮፓ ህብረት ዘርፉን ለመደገፍ ላደረገው ድጋፍ በተቋማቸው ስም ምስጋናቸውን አቅርበዋል።
እንደዚህ አይነት ድጋፎች በስራ ዕድል ፈጠራ ዘርፍ መንግስት፣ የግል ዘርፍና አጋር አካላት፣ ስራ ፈላጊዎች እንዲሁም ወላጆቻቸው አስተዋጽኦ የሚሰሩ ናቸው። የአውሮፓ ህብረት ድጋፍ ደግሞ በእንደዚህ አይነት በተለይም ደግሞ የግብርና ዘርፍ ላይ አተኩሮ ከግብርና ዘርፍም ቢዝነስ የፈጠሩ፣ ስራ የፈጠሩ፣ ሀሳብ ያላቸው፣ በሀሳባቸው ወደ ስራ ለማደግ የሚፈልጉትን እንዲፈለፈሉ የሚደረጉበት፣ እንዲሰፉ የሚደረጉበት፣ የፋይናንስ ድጋፍ የሚያገኙበት እና ቢዝነሳቸውን የሚያስፋፉበት ድጋፍ ነው።
የአውሮፓ ህብረት በኢትዮጵያ ተወካይ መርቼዲስ ማሪኖርት በኢትዮጵያ ለ4 ዓመታት የሚቆየውን ይህንን ድጋፍ ማድረጋችን በተለይ በግብርናው ዘርፍ ለተያዘው እቅድ የራሱ አስተዋጽኦ ይኖረዋል። በቀጣይም ይህንን ድጋፋችንን አጠናክረን እንቀጥላለን ብለዋል።